እርግጠኛ ነኝ። መጠጥ አደፋፍሮ እንጂ ይህን እንደማታደርገው እርግጠኛ ነኝ።
መጠጥ አይደለም አባቴ፣ እኔ ከዋና ነው የወጣሁት። የምን መጠጥ ነው የምታወራው?
ደግሞ አይ እኔ በሌለሁበት ምናምን ሀገር እያዝ ልብ ካለ እኔን አስገብተህ አታወራም እንዴ? ልብ ካለ ምንድን ነው ሀገር እያዝ ምናምን የምትለው? ያ ደረታሙ ልጅ ምናምን ምን እሺ ነው? ወንድ ልጅ እኮ ፊት ለፊት ነው የሚያወራው፣ በስተጀርባ አያወራም። ማለት ያለው ነገር ፊት ለፊት አታወራም እንዴ? እዚህ ጋር ተዋህዶ የምትለው ደንቆሮ ማይም ምን አማርኛን ያስተክል። አንተ ጅል፣ አንተ የኩበት ነጋዴ ልጅ የታባ ታገኛለህ? የመላጣ ልጅ አሽቃባጭ፣ አንተ የቲክቶከሮች አለቅላቂ። ስማ፣ አይ ስማ፣ ግን አይደለም ልጅቷ ግን ማለት ምን አድርጋ ነው በዚህ ልክ እንደዚህ አይነት ውሳኔ የምትወስነው በዚህ ፍጥነት?
እንግዲህ የሁለተኛ የዓለም ጦርነት ሊከፈት ነው በቲክቶክ መንደር። ዋርድያ ላይ እንዴት ትደርባለህ? እንዴት እንደዚህ ትጫወትባታለህ? እያለ ፍራኦል ያዙኝ ልቀቁኝ፣ አካኪ ዘራፍ እኔ ነኝ አለሁላችሁ። እንደዚህማ አልቀርም፣ ፋይል አለኝ፣ ፋይልህን አወጣለሁ እያለ ነው እንግዲህ። እኔ በጣም የሚገርመኝ ነገር እዚህ ሚዲያ ላይ ምንድነው ታውቃላችሁ? የሚገርመኝ ነገር ሁሌ የሆነ አጀንዳ ሲያገኙ በቃ ያዙኝ ልቀቁኝ ምናምን። የራሱ ባለፈው ለቅቄ ወደ 17,000 ምናምን like ነው ያገኘው። በጣም ገርሞኛል። እንግዲህ ሰው የሚፈልገው አዳዲስ አጀንዳ የሆነ እውነት የሆነ ሳይሆን ውሸት ወሬ ምናምን ነው የሚፈልገው። በቃ የሚባለው ነገር በቃ ውሸት ነው የሚከተል። እኛ ሰዎች ስንባል እውነቱን ትተን ውሸቱን የምንከተል ሰዎች ነን። እና ዋልትያም አሁን እንዴት ዋልትያን ትጎዳታለህ? እንዴት ዋልትያ ላይ ሴት ትደርባለህ? አንተ ማነህ? ያዙኝ ልቀቁኝ እያለ ነው እንግዲህ ፍላወር ማለት ነው። ፍላወር እንግዲህ ጓደኛ የእነሱ ጓደኛ ነበረ። ከዛሬ 3 ወር በፊትም live ላይ እንደዚህ በቃ ሲከራከር ነበር።
ሰው ላስተዋውቃችሁ ነው። Tap tap እያደረጋችሁ
የዋልትያና የእሱ ታሪክ የዋልትያና የእሱ እውነት ነው።
ሰው ላስተዋውቃችሁ Tap ና share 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 tap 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 tap, let's go, let's go። 365 ሰው አለ። Tap እያደረጋችሁ tap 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 በደንብ tap tap
እያለ በቃ ሀገርን ሲያናውጥ ነበረ እና ያንን ሲከራከርላቸው ነበረ። እኔ በጣም የምትገርመኝ ዋልትያ ትገርመኛለች ሳይሆን እቺ ልጅ አሁን ፊቷን በደንብ አላሳየችም። እዛ ምን ነች እቺ ልጅ ገምት እስኪ ብሎ አሳየ እሱ መጥቶ። ከዛ እንግዲህ ልጅቷ እንዴ ቅድም በደንብ እኮ አትታይም ነበር ሌላ ራሳ ላይ እና ፊቷ በግማሽ ነበር የሚታየው። ከዛ በቃ tap tap አድርጎ ሰው ላስታውቃችሁ ብሎ እንግዲህ ልጅቷ ምን ከስር ምን ነች እስኪ ጣፉ ሲባል ቅምጥ
ጠንበለል መጣች።
የአክስት ልጅ እናት ይላሉ ከስር። እንግዲህ ምኑ እንደሆነች አይታወቅም። እቺ ልጅ አሁን ከዛ እንግዲህ በወሬ ውስጥ ምን ይላል? ያ ደረታሙ፣ ያ ደረቱን የሚነፋው ስፖርተኛው እንግዲህ ፈራኦል ነው የሚባለው። ይሄ ልጅ የሚሳደብ የነበረው ግድብና ከዛ ፈራኦል ነው በቃ እሱ የደረታም ይሄ ለፍላፊ እንግዲህ አብረው ቪዲዮ ሰርተዋል።
ምን ትመስላችኋለች?
አሬቻ ራሱ ሁለቱን ሶስት ቪዲዮ ብዙ ቪዲዮ አብረው ሰርተዋል። ነገር ግን ለምንድን ነው ከኔ ጀርባ የምታወራው? እኔ አስገብተህ አትሳደብም እንዴ? ለምንድን ነው እኔ ባልኖርኩበት የምትሳደበው? ወንድ ልጅ እኮ ወንድ ልጅን ተጋፍጦ ነው እንጂ ዝም ብሎ ማንበቅበቅ አይደለም። ዝም ብለህ ይሄን ጢምህን ወደታች እየጎተትክ ምናምን
አዲሷ ሚስትህ አንተ
እሱ ደግሞ አንተ ዝም ብለህ ስለምትለፈልፍ ያኔ ጊዜ ስለማሰጠኝ እኔ አልሰማህም እያለ እያዘፈበት ደረትህን ስለነፋ ምናምን የምትፈራ ነው እንዴ?
ሌላስ ምን ነች? ገምቱ። ሙሉ መልኳን ታሳያለች። ሙሉ መልኳን ታሳያለች። Tap tap አድርጉ በደንብ tap tap።
ጭራሹንም ጦርነት አቆሙ። በቃ ቲክቶክ መንደር ላይ አትሉ። እዚህ ጋር እንግዲህ comment ኡ ጠይቁኝ እንደሚሉ ከስር የወጣ
Cousin, best friend ኧረ ገምቱ።
ገርም አንዳንዴ ይገርሙኛል።
ሌላ Cousin፣ አክስት፣
Commentator ኦች፣ የ comment አርበኞች።
አያት።
Oh my God, oh my God።
ይከፍታል። ሌላ ቦታ ማነው ይሄ ደረቱን
እና አንዳንዴ በጣም ነው የሚገርመኝ እነዚህ comment አርበኞች በቃ ከስር እየጣፉ ነው ቅምጥ ሆነች ምን ሆነች። ከዛ ልጅቷም ሄደች እሱም መጣ። እንዴት እንደዚህ ታደርጋለህ? ልጅቷ ላይ እንዴት ትጫወትባታለህ?
ስንት ነገር ያሳለፈች ጎበዝ ጀግና ለምን ትጫወትባታለህ? እንግዲህ እንደገቡ ሰሞን አንድ ላይ አብሮ live ላይ እየመጡ እኛ ነን በቃ king ኦች እኛ ነን እያሉ እየጨፈሩ ምንድን ነው 2000 ሰኔ 19 surprise አለ። Surprise ኡ ሌላ ሴት አምጥቶ እንግዲህ cheat ማድረግ ነው እንዴ?
ድሮም እናንተ ቲክቶከሮች ስትባሉ
ተናገር አልናገርም እያለ ነበር ባለፈው። እና ዛሬም እንግዲህ ስለሱ ሲያወራ ይሄ ደረታም ልጅ ይሄ ዝም ብሎ የሚለፈልፍ እሱን እንግዲህ እየተሳደበ ነው share ያደረጉለት።
ሲጀመር ማለት ነው ምን አይነት ሰው ነህ? ምን አይነት ሰው ነህ ማለት እንዴት አይኖርም እንደ አንተ
መቼም እኛ ልጆች አንደኛ አይደሉም።
እንዴት
Share ሲደረግለት እሱም ወዲያው መጣ ማለት ነው።
ትንሽ እንኳን ብትታገስ ምን አለበት?
እና
እናንተ አታስብም እንዴ?
ከዛ በቃ ጠቡ ተጀመረ። ለምንድን እንደ ወንድ የማታወራው? ለምንድን ነው እንደ ወንድ እኔን አስገብተህ የማታወራው?
ወንድሜ እሱ እኮ ዝም ብሎ አይሰራም።
ለምንድን ነው ከእኔ ጀርባ የምታወራው?
በነገራችን ላይ ስላሰብኩ ብቻ አይሆንም።
እንዴ ተካኪ ዘራፍ ምንድን ነው ሆናችሁ?
ምንም ይሄ ቅናት ነው ወይስ ምንድን ነው?
ተናገር አልናገር ባለፈውም ተናገር አልናገር ሲባሉ ነበርና እንግዲህ ዛሬም ተናገር አልናገር ላይ ናቸው።
ደረት ደረት Brother ማለት ነው በአግባቡ ማውራት እንችላለን።
ተናገር አልናገር አላለቀም። ዛሬ እንግዲህ ዋልትያ ከሚዲያ ጠፍታለች። ምን ሆነ ጠፋችሁ?
እናንተ ወንዶች ማለት እናንተ ቲክቶከሮች ያው
ምን አርጋት ነው? ልጅቷ ምን ገባች? ከአዲስ ዓመት በፊት ነው አይቻት አላውቅም። ቪዲዮ ቲክቶክ ትለቃለች፣ ግን live ላይ ገብታ አታውቅም። ሲደወልላት ስልክ አታነሳም። አንተም ሲደወልልህ ስልክ አታነሳ። ለምንድን ነው የማታነሳው? ጓደኞች አይደለ አብረን ጠጥተን በልተን 2 ቀንም ቢሆን 3 ቀን አብረን ቪዲዮ ሰርተን ደግሞ አይደክመውም። ይሄ በጣም የሚገርም ሰው አንዳንድ ሰው ሲያወራ አይደክመውም እንዴ? ፍላወር ያወራል ያወራል አይደክመውም። በቃ ያወራል አይደክመውም። መድኃኔዓለም እኔ በሱ ቦታ 9 ደቂቃ 8 ደቂቃ የምቀመጠው የሚቀመጥ ይሰለቻል። በቃ ያን ወሬ ደጋግሞ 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 ያወራል አይሰለችም።
ኑሮ እያሰቃየ በስደት እየኖርክ አንድ ቀን እንኳን እንቅልፍ ሳተኛ ከስክስ አድርገህ እየኖርክ ታወራለህ እንዴ?
ደግሞ እዚህ ጋር አስገባና አንተ ስደተኛ አንዴ የፍልስጤም አጣቢ ነው ያለው።
ናውጣ ናውጣ ናውጣ። አንተ ቢያንስ ለሀገር ቢሆን ለሀገሩ መስዋዕት የምትሞትበትን ዓላማ ያላወቅህ አንተ ሽያጭ ናውጣ።
አንተ ሸካም እያለ እንግዲህ በስድብ እያጣው እዚህ ጋር ልጁ ደግሞ እኔ እገልሃለሁ፣ የት ነው ያለኸው?
አንተ የገበያ ናውጣ፣ ስደተኛ አስወጣልኝ ይሄን ስደተኛ።
አልገልህም ግን አሰቃይሃለሁ፣ አሰቃይሃለሁ ግን አልገልህም። ማነው አንተ አስወጣልኝ ይሄ ከካም እያለ እንግዲህ ከዚህ በፊትም በቃ እነሱም አንድ ላይ የነበረው ጊዜ አንዱን ያወጣል፣ አንዱን ያወርዳል፣ አንዱን አውርድልኝ ይላል፣ ያወርድለታል፣ ያስገባል፣ ያወርዳል። በቃ ስራው እና ልጁ በቃ mood እየያዘባቸው እየቀለደባቸው ነው።
አሁን እሱን ትሆና ያለው ከአንተ ጋርና ከዋንትያ ጋር ያለው ነገር
እንግዲህ ከተጣላን ተጣላን
እኔ እዚህ ጋር ልሰዳደብ
ሰው መታለት ማስታረቅ ያለ ነገር ነው።
አንተ አሽሻ
ስለዚህ ለምንድን ነው
ይላል።
አንተ ለምንድን ነው እየተባባሉ ነው እንግዲህ በዋልትያ። እኔ ደግሞ ተጠያቂ ነኝ፣ ምክንያቱም ብዙ family ስላለ ብዙ family ዎቹ እየጠየቁኝ ነው። ስለዚህ ተናገር አልናገር፣ ተናገር አልናገር ላይ ናቸው።
ምንድን ነው
እና በጣም ነው የምትገርመኝ ዋልትያ ጎበዝ ነች።
ይሄ ምናምን ብለህ ትጀምራለህ እንዲ ያለው ምን አይነት ፍርድ አንተ ደግሞ ይሄ ምናምን ትጀምራለህ እንዴ?
ምክንያቱም ልጅ አላት የሆነ እንቆቅ እንቆቅ የሆነች ልጅ ነው።
የመላጣ ልጅ
በጣም ነው የምታሳዝነው ልጇ።
ይሄ ምናምን ንቀት እንዴት እንዴት ነው የሚያደርገኝ?
ሰርታ ልጇን የምታሳድግ ልጅ ነች። ነገር ግን በቃ ፍቅረኛ የምትይዝ ከካሜራ ጀርባ
ናውጣ አንተ ውላ አስወጣልኝ አንተ ይሄ
ቢሆን ጥሩ ነው። ምክንያቱም የቲክቶክ ትዳር ቲክቶክ ላይ ይፋቀራሉ፣ ቲክቶክ ላይ ይለያያሉ፣
የሰፈሬ ልጅ እኮ ነች። የአራዳ ባላ ነች።
ይጋባሉ፣ በዛ ይፈታሉ ማለት ነው።
ተደራጅታችሁ የመጣችሁብኝ
ፍቅረኛም ከሆነ እንደዛ እና ሚዲያ ላይ የወጣ ነገር አይበረክትም። ሰላም ነው፣ አይን ይበዛበታል።
ለስሙ profile ላይ መስቀል አድርገሃል።
ቢሆንም ባይሆንም ከካሜራ ጀርባ በቃ ግን ጥሩ ነበረ።
ክፉ ነገር ለማናገር ትሞክራለህ።
ነገር ግን እሷ በቃ ጎበዝ ነች። ሲጀመር እሷ ማስታወቂያም ስለምትሰራ ብዙ ነገር ስለምትሰራ ስለተለወጠች እንግዲህ ዋልትያን የዛሬ 3 ዓመት እና ዛሬ ስታስተያዩ ምድርና ሰማይ ነው።
እሺ የነበረ ጊዜ አልቋል። አንተ በቃ ጉዳይን ንገረኝ። ያሉ ሰዎች አሉ።
ምክንያቱም ማንም እሷን እዚህ አይገምትም።
ምን እንደተፈጠረ ነገረኝና Brother እኔ እዚህ ጋር በሌሊት 7 ሰዓት እቁብ ልጠራ አይደለም እዚህ ጋር የመጣሁት።
ተለውጣለች፣ ብዙ ነገር አድርጋለች በህይወቷ
እዚህ ጋር ማንንም እያስገባ የሰፈር ልጆች እንድታፌዝብኝ አይደለም።
እና በጣም የምትገርም ልጅ ነች።
ምንድነው 666 ኢትዮ ምናምን የሚባለው የሻርማኔ ልጅ ምንድን ነው?
ሰርታ ተለውጣ አሳይታለች። ስለዚህ ምንም የሚቆጫት ነገር የለም።
ጠንቋይ ትቀለባለህ እንደ የዚህ 666 የጠንቋይ ልጅ ምንድን ነው?
ልጇንም እያሳደገች ራሷን እየተንከባከበች እያሳደገች ያለች ልጅ ስለሆነች
ለምን አልነግረንም አንተ? ምንድን ነው በ life ደስተኛ ነህ? በ life ደስተኛ ነህ?
ምንም ብትሆን ምንም አሁን በኋላ ምክንያቱም ልጅ አላት በቃ ልጅን የመሰለ ነገር ያለው ሰው ደግሞ አስቦ ልጅ ያለ ሰው መታደል ነው።
አኒሜሽን ነው መስልሃል ደግሞ ዛሬ። ኧረ አትመስልም። እናቴ ትሙት አትመስልም። Life ከብዷል። ህይወት ከብዷል። አይ ግን የምሬን ነው ማለት ከዋንቲያ ጋር በምን እንዴት ታላችሁ?
ከዛ በህይወት ደስተኛ ነህ አይደለህም?
ዛሬ ክፍት እንዳለ ታስታውቃለህ።
ተናገር።
የምሬ ነው።
አይናገር እንደ አንዳንድ ሰው ወሬ አይሰለቸው።
እንደዚህ የምትቸገር ከሆነ እኔ በእውነት እኔ እግሯ ላይም ወድቄ ቢሆን አስታርቃለሁ። በእውነት ችግር የለውም።
Oh my God.
ቆፍጠን በል፣ ይስተካከላል። ነገራቾች እንደዚሁ አይቀጥሉም፣ ባሉበት አይቀጥሉም።
አንዳንዴ ወሬ ሲበዛ እኮ በጣም ነው የሚሰለቸው። እሱ እንግዲህ እያዳመጠው አንዴ ያወጣዋል፣ አንዴ ያስገባዋል።
አተክስ። የምሬ ነው።
የሆነ አለ አይደለ አንዳንድ ሰው ወሬ
አረ እኔ በሌለሁበት ስላወራኝ እንጂ እኔ ወንድሜ ነኝ፣ ችግር የለውም።
አውጥቶት እንግዲህ ሁለቱንም አስገባው
አብረን በልተን ጠጥተናል ምናምን። እኔ አሳልፌ ለክፉ አልሰጥህም ማለት ምንም ነገር ይመጣ ግን አንተ ግን አሳልፈህ ሰጠኝ።
እሱ ይመስለኛል ነገር ነው መሰለኝ የሚፈልገው አለ አንዳንድ ሰው ጠብ በደላላ የሚባል ነገር አለ።
እኔ በሌለሁበት ስለ እኔ ስቀባጥር ነበር። በጣም ባለጌ እንደሆንክ አውቃለሁ፣ ግን ችግር የለውም ማለት ያልፋል።
እንደዛ አይነት ነገር ይወዳል አንዳንድ ሰው። እሱም እንግዲህ ስራውን አንዱ እያስገባ አንዱ እያስወጣ ምናምን
አንተ ከሆንኩ አይበልጥም። አንተ አሁን የፍቅር አጋርን አንተ ደስተኛ
ቆስጣውን።